አሽሩካ ቻናል። መዘጋቱ መልካም ነው። ከስህተት የማይማር ሰው ነው። ዘመዴ የእኔ ድምፅ ነው። ዘመዴ ያንቺም ያንተም ድምፅ ነው። ሰላም ሰላም ምርጦቼ፣ እንዴት ናችሁልኝ? ባላችሁ በሰላምና ፍቅር ይሆንላችሁ። የእናንተው አሽሩካ ነኝ። በዚህ ቪዲዮ ይዤላችሁ የመጣሁት ፍትፈታዬ ነው። ፍትፈታዬ ደግሞ በተዘጉ የዩቲዩብ ቻናሎች ዙሪያ ይሆናል። በተለይም በመምህር ዘመድኩን ዩቲዩብ ቻናል መዘጋት በርካቶች ቁጣችሁን እየገለጻችሁ ነው። ምንድን ነው ምክንያቱ የሚሉትን በጥቂቱ ካለኝ መረጃ አንጻር ለማስቃኘት እሞክራለሁ። በተመሳሳይ ደግሞ ከዚህ በፊት የዮኒ ማኛ ዩቲዩብ ቻናል ተዘግቶ ነበረ እና በርካቶቻችሁ አሽሩካ ይህንን ቻናል አዘግቶታል የሚል ነገር ነው የምታውቁት። እውነታው ግን ዛሬ ይፋ ወጥቷል ማለት ነው። ይህንን መረጃ በአጠቃላይ ወደ እናንተ አደርሳለሁ ማለት ነው። መልካም ቆይታ ይሆንላችሁ። አሽሩካ የምርጦች ምርጫ ይቀጥላል። መምህር ዘመድኩን በቀለ ከወራት በፊት ነበረ የዩቲዩብ ሪከርዶችን በመሰባበር ዩቲዩብ ቻናልን የተቀላቀለው ማለት ነው። Welcome የሚል ዩቲዩብ በዛን ሰዓት ሰርቼ ነበረ እና የተለያዩ ጥቆማዎችንም ለመስጠት ሞክሬያለሁ በወቅቱ። እና ዘመድኩን በቀለ ግን በትላንትናው ዕለት እኔም እዚሁ social media ላይ በተመለከትኩት መረጃ መሰረት በተለይም እሱም ከአዳኙ ካሜራ ዩቲዩብ ቻናል ጋር ባደረገው ቃለ ምልልስ ዩቲዩብ ቻናሉ እንደተዘጋ ተረድቻለሁ። ለዩቲዩብ ቻናሉ መዘጋት ኃላፊነቱን የወሰደው ማን ነው የሚለውን ደግሞ ስንመለከት እና በትክክልም እነሱ ናቸው ብዬ መናገር የምችላቸው Network Against Hate Speech የሚባለው ፌስቡክ ላይ ያለ አንድ page ነው። ገጻቸው ላይ ነው ይህንን ያስታወቁት ማለት ነው። አምስት ቻናሎች መዘጋታቸውን ተናግረዋል። ጂጂ ኪያ፣ ዮኒ ማኛ፣ ዘመድኩን በቀለ፣ ራያ ስቱዲዮ፣ ሞጣ ቀራኒዮ የተባሉት ዩቲዩብ ቻናሎች በእነሱ ምክንያት እንደተዘጉ ተናግረዋል ማለት ነው። እና የመምህር ዘመድኩን በቀለም ዩቲዩብ ቻናል ለመዘጋቱ ምክንያቱ እነሱ ናቸው ማለት ነው። የመምህር ዘመድኩን በቀለም እንደዚሁም ደግሞ የሌሎቹም ዩቲዩብ ቻናል ለምን ተዘጋ የሚለውን ስንመለከት ዋና ምክንያት ሆኖ የምናገኘው ዩቲዩብ community guideline የሚባለውን በመጣስ፣ ይህም የጥላቻ ንግግር ጋር በተገናኘ ቪዲዮዎችን ሰርተዋል በሚል ነው። እንግዲህ የትኛው ቪዲዮ ነው፣ መች ነው፣ ምን አይነት ንግግር ተናግሮ ነው የሚለው እንግዲህ እዚህ ጋር ግልጽ የወጣ ነገር የለም። ይሄ የጥላቻ ንግግርን በተመለከተ እኔም awareness create ለማድረግ ሞክሬያለሁ። ምንድን ነው የሚለውን ዩቲዩብ ቻናሎችም ዩቲዩበሮችም መጠንቀቅ ያለባቸውን ነገር ለማስተላለፍ ሞክሬያለሁ። የመዘናጋት ነገር ብዙዎቹ ዘንድ ታይቷል። ያው ዋጋ አስከፍሏቸዋል ማለት ነው። በእርግጥ አንድ ሰው ቻናላችሁን ስለጠላውን መምህር ዘመድኩንን አንድ ሰው ስለጠላው ሪፖርት ቢያደርግ የሆነ መረጃ ከሌለ ሊዘጋ አይችልም። ምንድን ነው ያዘጋው? ምን በመናገሩ ነው? እንዴት ነው የሚለውን ነገር በዝርዝር ይሄ ይሄ ቪዲዮ ነው ስላልተባለ እዛ ውስጥ ገብቼ መፈትፈት አልፈልግም። ማላቀው ነገር ውስጥ፣ መረጃ በሌለኝ ነገር ውስጥ ማለት ነው። እና የዘመዴ ጉዳይ ብዙዎቻችን የሚያነጋግር ጉዳይ ነው። ወደ እኔ ሀሳብ ከመምጣት በፊት የዘመዴ ቻናል በመዘጋቱ ሰው ምን አለ የሚለውን እንመልከት። የዘመዴ ቻናል ለምን ተዘጋ ከሚሉት አስቀድማለሁ። መልካም ደሞዝ እንደዚህ ትላለች። ዘመዴ ከእግዚአብሔር ጋር ከጎንህ ነን። ዘመዴ የእኔ ድምፅ ነው። ዘመዴ ያንቺም ያንተም ድምፅ ነው። ዘመዴ የሁላችንም ድምፅ ነው። ዘመዴ ጋር እጅ መስጠት ብሎ ነገር የለም። ጠላት እርር በል፣ አሸናፊ ግን ዘመዴ ነው ትላለች። ፈቃዱ መስራቅ ስንት የሰውን ልጅ የሚያሳረዱ አረመኔዎች ዩቲዩብ እና ፌስቡክ ገጽ በማይዘጋበት ለግፉዓንና ለቤተ ክርስቲያን ድምፅ የሆነው የመምህር ዘመድኩን ፌስቡክ እና ዩቲዩብ በተደጋጋሚ መዘጋቱ ዓለማችን ምን ያህል በእኩያን እጅ እንደወደቀች ያሳያል። ከእንግዲህ የመምህር ዘመድኩን ብቸኛ መፍትሄ ሳተላይት ሚዲያ መክፈት ነው። ይህ ካልሆነ የሚያሰሩት አይመስልም። እሱ ደፋር የቤተ ክርስቲያንና የግፉዓን ጠበቃ ስለሆነ በሳተላይት ሚዲያ እንዲመጣ መደገፍ አለብን። መገፋቱን ወደ ተሻለ ደረጃ ማደጊያ መንገድ መጠቀም ነው የሚል ሀሳብ ሰፍሯል። ስለዚህ በመገፋት አትቁም፣ እንዲያውም መገፋትን በአንድ ደረጃ ከፍ ወደ ማለት ተጠቀምበት የሚል አመለካከት ያለው ነው። በሌላ በኩል ደግሞ እንኳን ተዘጋ የሚልም አመለካከት እንደዚሁም ደግሞ የራሳቸው ግል ሀሳብ ያላቸው ተመልክቻለሁ። የትና የተሸጠ መዘጋቱ መልካም ነው፣ ከስህተት የማይማር ሰው ነው። ለቤተ ክርስቲያናችን ጠላትን የሚሸምትላት ግለሰብ ነው። የሰከነ የተረጋጋ ሀሳብ አመንጪ ሳይሆን ግልብ ተሳዳቢ ነው። ስሜቱን መቆጣጠር የማይችል፣ ለማን ነው የምናገረው ብሎ የማያስተውል፣ ለታይታ የሚያወራ ብለው ይሻላል። መካሪ ካለው ምከሩት። ተዋህዶ እንደሱ አይነት ሰው አያስፈልጋትም። ብዙ አርቆ አስተዋይ ልጆች ሞልተዋታል። እነሱን ወደፊትም ማምጣት ይመረጣል። ጭምተኞች፣ ግልብ ያልሆኑ፣ በተረጋጋ መንፈስ የሚያስተምር እንጂ የማይደነፉ፣ ልታይን የማያበዙ ልጆች አሏት። ሃይማኖታችን የሚያሰድቡ፣ ለዩቲዩብ ሽቀላ የሚያደርጓት ይወገዱ። እደግመዋለው፣ እንኳን ተዘጋ ይላል። በቀጣይ ደግሞ አምሼ አስራት እንደዚህ ይላል። በመዘጋቱ ደስ ባይለኝም ግን መምህርነቱና ፖለቲካው ተምታቶበት ነበር። ምናልባት ቆም ብሎ እየሄደበት ያለው መንገድ እንዲመለከት ሊረዳው ይችላል። አንድነትን ከሰበከ ቆየ። በሆነ አካል ጥላቻ አይኑ ተጨፍኗል። ከሃይማኖት ትምህርቱ ይልቅ አክቲቪስትነቱ እያሰከረው ነው። እማማ ኢትዮጵያ ደግሞ በዚህ ሰዓት የሚያስፈልጋት የሚያረጋጋ፣ ስለ አንድነት የሚያስተምር እንጂ በለው በለውማ የሚሉ አሉን በጣም ብዙ። ለሌላም ሀገር እንተርፋለን። እመቤቴ ፈቅዳ ዩቲዩቡን ለቀውለት እሱም ሰከን ብሎ መንፈሳዊውን ብቻ እና በጎ አድራጎትን ቢሰራ ምኞቴ ነው። አክብሮቴም ከፍ ይላል። አሁን ባለው ሁኔታ እሰይ ባልልም ግን ጥላቻውን አብዝቶት ነበር። ግን ሁሉም መልካም ይሁንለት ይላል። የተለያዩ ፔጆች፣ መምህራን፣ ግለሰቦች እንደዚሁ በጣም በርካታ ሰዎችም በትዊተርም በፌስቡክም ሀሳባቸውን ሲገልጹ እንደግፈሃለን፣ በርታ የሚል መልእክት ሲያስቀምጡ ተመልክቻለሁ። እንደዚሁም ለዩቲዩብ unban እንዲያደርጉት ጥያቄ ሲያቀርቡ ተመልክቻለሁ። አደባባይ ይህንን መልእክት አስፍሯል። በፌስቡክ ገጹ የዩቲዩብ ቻናሉ መዘጋት የሚያሳየው ጉዳይ ኢትዮጵያንና ኦርቶዶክስ ተዋሕዶን እንወዳለን የሚሉ ሰዎችን አፍ ለማዘጋት የሚሞክሩ ጉዳይ ለወደፊትም እንደሚቀጥል ይገመታል። መምህር ዘመድኩን ዘንድ የመጣው የሌሎችን በር እንደሚያንኳኳ ምንም ጥርጥር የለውም። በቅርቡ የግል ፌስቡካችንን መግቢያ password ሳይቀር ለመስበር ተደጋጋሚ ሙከራ በመደረግ ላይ መሆኑን እንደጻፍን ይታወሳል ይላሉ። አደባባዮችም የመምህር ዘመድኩን በቀለ ዩቲዩብ ቻናል መዘጋት በተመለከተ ብለው ባሰፈሩት ጽሁፍ ላይ ቅሬታቸውን ገልጸዋል ማለት ነው። በመጨረሻ እንግዲህ በዚህ ጉዳይ ላይ የማስበው ነገር ስለ ዘመዴ ስናገር፣ ዘመዴ እንግዲህ በአሁኑ ሰዓት ለቤተ ክርስቲያናችን በጣም ወሳኝ ከሚባሉ ሰዎች ውስጥ የማስቀምጠው ነው። ምንም influencer ተጽዕኖ ፈጣሪ ነው። ይሄ ማይካድ ሀቅ ነው። በቅርቡም ለበርካታ ወገኖቻችን በአጭር ቀን ውስጥ በርካታ ገንዘብ በማሰባሰብ እንደዚሁ ለተለያዩ በጎ አድራጎት ስራዎች ላይ ቤተ ክርስቲያንን በማሰራት በርካታ አገልግሎቶች ላይ በመሳተፍ ለቤተ ክርስቲያን የቀኝ እጅ በመሆን እያገለገለ ይገኛል። እንደዚሁም ደግሞ ታፍነው ያሉ ያልወጡ መረጃዎችን በማውጣት በማጋለጥ ህዝቡን እያገለገለ ይገኛል ማለት ነው። ይሄ በጣም እንዳከብረው እጅግ አስፈላጊ ሰውም እንደሆነ የምረዳው ጉዳይ ነው ማለት ነው። ለዛም ነው ዩቲዩበሮችን ስማችንን እየጠራ የሚገባችሁን ነገር ስጡ፣ ወገኖቻችን እንርዳ ባለበት በቅርብ ጊዜ ባሰባሰበው የገንዘብ ፕሮግራም ላይም ተሳትፌያለሁ። ነገር ግን በአጠቃላይ መምህር ዘመድኩን አይሳሳትም ብዬ አላስብም። እንደ እኔ personally ዘመዴ መልካም በጠንካራ ጎኑ እንዲቀጥል ስለምፈልግ የሚከተለውን ሀሳብ እሰጣለሁ ማለት ነው። ያው እንግዲህ ውሃ ሽቅብ አይፈስም፣ ታላቅ በሬ እያለ በታናሽ በሬ አይታረስም። እኔ ለመምከር ሳይሆን ጥንቃቄ ብናደርግ ለእኛው ለቤተ ክርስቲያናችን ይጠቅማል ብዬ ስለማስብ ካለኝ ለምን ይዘጋል ከሚል ቁጭት ነው። ያው ለምን ተዘጋበት እሪ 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 ብዬ ማለፍ እኮ እችላለሁ። ቀላል ነው። ግን ይሄ ችግሩን አይፈታውም። ለዘመዴም ይጠቅማል ብዬ አላስብም። እውነት እውነቱን እሷም ነጭ ነጩን እንዳለ ነጭ ነጩን ተናግሬ ባልፍ ሕሊናዬ ያርፋል። እሱም ደግሞ ለቤተ ክርስቲያን ይበልጥ ይጠቅማል ብዬ ስለማስብ ነው። እውነቱን ስንነጋገር አንድ ሰው ስለጠላችሁ እና ስላመለከተባችሁ ኢዜማን ብትሉ፣ ብልጽግናን ብትሉ፣ ማንም ብትሉ፣ በሃይማኖትም ብትጠሩ ማንኛውም ሰው ስለጠላችሁ እናንተ ላይ ቢያመለክት አይዘጋባችሁም። ዩቲዩብ እኮ ትልቅ company ነው እንዴ! እኛን ከሌለን እኮ ዩቲዩብ የለም። ስለዚህ ትላልቅ ዩቲዩበሮችን እኮ ዩቲዩበር ይፈልጋቸዋል። እንደዚህ ተጽዕኖ የሚፈጥሩ ሰዎች ሲሄዱበት እሱም ነው የሚከስረው እኮ። ስለዚህ ለምን ዩቲዩብ ሆን ብሎ ይዘጋባቸዋል? እነዚህን ሰዎች ሊዘጋባቸው አይችልም። ስለዚህ የሆነ ስህተት የተዘጋባቸው ሰዎች ጋር አለ ማለት ነው። በእርግጠኝነት ዘመዴ በዙሪያ ያሉ ሰዎችም ብዙ ጊዜ ብትሳሳትም የሚመልሱ አይመስለኝም። ለምን ይፈሩሃል። የፈለግከውን ሰው ትናገራለህ። ጳጳሳትንም ሳይቀር የመተቸት እንትኑ ስላለ ብዙ ጊዜ እንደዛ ነገር ስለሚታይ አንተን ሰዎች መተቸት ይፈራሉ። ስለዚህ ምንም አይነት ችግር ቢኖርብህ እየነገሩ አይደለም ማለት ነው። ለእኔ የቻናል መዘጋት ጉዳይ ነው። ምክንያቱም ዛሬ ቢዘጋ ነገ ሌላ ከሁለተኛ ቻናል ከፍቷል already ዘመዴ። እሱ አይደለም point ኡ። ግን በጣም የማየው ነገር ምንድን ነው? የመናደድ ነገር፣ ስሜታዊ የመሆን ነገር አይባለሁ ዘመዴ። እና ይሄም ደግሞ ያው ከቁጭት ለወገን ከማሰብ የተነሳ ይሆናል። Live ላይም ያው መሆን በራሱ በጣም agitate ያደርጋል። ይሄ የ live ነገር ራሳችሁን ለመቆጠብ በጣም ጥንቁቅ ሰው መሆን አለባችሁ። Of course መምህር ዘመድኩን ማስተማር ለአንተ ከባድ ነገር አይደለም፣ የኖርክበት ነው። ግን በቃ ስሜታዊ መሆን ይመጣል። ስለዚህ የምትናገራቸው ነገሮች አሉ። ከአንድ መምህር የሚጠበቅ ነገር ነው እንደ የምሰማው ብዬ ራሴን እስክጠይቅ ማለት ነው። እውነት ለመነጋገር እንደዛ ማስብበት ጊዜም አለ እና እንዲያው ምንድን ነው እየሆነ ያለው ምልበት ጊዜም አለ እና ለዚህ ብቻ ሳይሆን ለወደፊቱም ስትመጣ መምህር እነዚህን ነገሮች ብታስተካከል ጥሩ ነው ብዬ አስባለሁ። ማንኛውም ሰው ምክንያት እንዳይኖረው አድርገህ እኮ ቪዲዮን መረጃ ማቅረብ ትችላለህ። የፈለገ ሰው አንተን ስለጠላህ መክሰስ አይችልም፣ አንተን ማቆም አይችልም። እና እንደ ሌሎቹ ወደ ውጭ ወርውረህ እንደማታልፍ እርግጠኛ ነኝ። ችግሮች internalize አድርገህ እስካሁን ሌሎች ክፍተት የሰጠበት ምክንያት ምንድን ነው? ሰዎች አንተ ላይ እንዲያመለክቱ ክፍተት የሆነበት ምክንያት ምንድን ነው የሚለውን ዘጋግተህ የምንማርብህ፣ የምንመከርብህ፣ መልካም መንገድ ጥሩ ስራ የምንሰራብህ ሰው ትሆናለህ፣ ይበልጥ እየሰፋ ትሄዳለህ ብዬ ነው የማስበው። እነዚህን ነገሮች በማስተካከል መንገድን መልካም ፈጣሪ እንዲያደርግልህ እመኝልሃለሁ። ሁለተኛ ቻናልም ክፈት፣ እንገባለን። ይሄ ነው እንግዲህ ያለው ነገር። እናንተስ ምን ትላላችሁ? ምን አሰባችሁ? ባላችሁበት ሰላምና ፍቅር እመኝላችኋለሁ። ምርጫችሁ ስላደረጋችሁኝ ስለከተላችሁኝ እጅግ ከልብ አመሰግናለሁ። ቻናሌን subscribe በማድረግ፣ like በመግጨት እንደዚሁም ሀሳባችሁን comment በማድረግ እንድትሳተፉ ጠይቃለሁ። ዘመዴ አይዞ አሽሩካ የምርጦች ምርጫ ነበርኩ።